ጤና ይስጥልኝ። ዮናስ ተክለወልድ እባላለሁ። በጉምሩክ ኮሚሽን የጉምሩክ ኦፕሬሽን ዘርፍ ጽህፈት ቤት ኃላፊ ነኝ። ለፍራንኮ ቫሉታ መረጃ እንለዋወጣለን። ፍራንኮ ቫሉታ ማለት አንዱ የክፍያ ዘዴ ሲሆን እቃዎችን ወደ ሀገር ውስጥ ለማስገባት የሚደረግ የክፍያ ዘዴ ነው። ይህም ህጋዊ የሆኑ አስመጪዎች በተለያየ መንገድ የሚያገኙትን ምንዛሪ ባንክ ድረስ መሄድ ሳይጠበቅባቸው ወይም የባንክ ማዘዣ ፍቃድ ማቅረብ ሳይጠበቅባቸው እቃዎችን ወደ ሀገር ውስጥ የሚያስገቡበት ስርዓት ወይም መንገድ ማለት ነው። ፍራንኮ ቫሉታ ገንዘብ ልውውጥም ሆነ የሰነድ ልውውጥ በአስመጪውና በሻጩ መካከል የሚደረግ ነው ማለት ነው። ሌላው የፍራንኮ ቫሉታ ጠቀሜታው ምንድን ነው የሚለውን ስናይ እንግዲህ ያው ቀድሞ በባንክ የውጭ ምንዛሪ ለማግኘት በጣም ሰፊ ወረፋና ጊዜ የሚወስድ ነበር። አሁን የባንክ process ኡ ስለሌለ እቃ የማስመጣት ሂደቱን ወይም አሰራሩን አቅልሎታል፣ ውስብስብነቱንም ቀንሷል። የሰነድ ልውውጥም በገዢና በሻጭ መካከል ስለሆነ እቃዎቹ በቶሎ ከጉምሩክ ቅርንጫፍ ጽሕፈት ቤት ወጥተው ለህብረተሰቡ በቶሎ እንዲደርስ ያደርጋል ማለት ነው። የአሁኑ አሰራር የሀገር ውስጥ አስመጪዎችን እንደዚሁም ሀገር በቀል የሆኑ አምራቾችና በኢንቨስትመንት ስራ ላይ የተሰማሩ ድርጅቶችን የሚያበረታታ ነው ማለት ነው። ለስራቸው አምራቾች ወይም በኢንቨስትመንት ስራ ላይ የተሰማሩ ድርጅቶች ለስራቸው የሚያስፈልግ ጥሬ ዕቃ፣ የካፒታል ዕቃ እንደዚሁም ማሽነሪዎችና የማሽነሪ መለዋወጫ በቀላሉ ማስገባት ይችላሉ። ይህም የስራ እድል ይፈጥራል፣ የሀገሪቱንም ምርታማነት ያሳድጋል ማለት ነው። አሁን ላይ የማስመጣት ሂደቱ በጣም ቀሏል፣ ውስብስብነቱም ቀንሷል። ስለዚህ የበለጠ አስመጪዎች፣ አዳዲስ አስመጪዎች እንደዚሁም በኢንቨስትመንት ስራ ላይና በማምረት ስራ ላይ የሚሳተፉ አካላት ይጨምራሉ ተብሎ ይታሰባል ማለት ነው። ተወዳዳሪነትን ይጨምራል። ሸማቹ ህብረተሰብም በዝቅተኛ ዋጋ ጥራት ያለው እቃ ሊያገኝ ይችላል። በአቅርቦትና በፍላጎት መካከል ያለውንም ክፍተት ያጠባል። በአቅርቦት እጥረት ምክንያት ደግሞ ሊከሰት የሚችለውንም የዋጋ ንረት ይቀንሳል ማለት ነው። መንግስትም ከታክስ የሚያገኘውን ገቢ ያሳድጋል። ይህም በመንግስት የተጀመሩ የተለያዩ ፕሮጀክቶች አሉ። እነሱ በጊዜ ገደብ እንዲጠናቀቁ ያደርጋል ማለት ነው። ውስን የሆነውም ደግሞ የውጭ ምንዛሬ መንግስት ስትራቴጂያዊ ለሚባሉ እቃዎች ማለትም ለማዳበሪያ፣ ለመድኃኒት እና ለነዳጅ እንዲያውለው ያደርጋል። እንደዚሁም የውጭ ምንዛሪ ለማያገኙ ዜጎች ደግሞ በፍትሐዊነት እንዲከፋፈል ይደረጋል ማለት ነው። በአጠቃላይ ፍራንኮ ቫሉታ የአቅርቦት ሰንሰለቱን ያቀላጥፋል፣ ጊዜን፣ ወጪን ይቆጥባል ማለት ነው። ፍራንኮ ቫሉታ ለመስተናገድ ምን ምን መሟላት አለበት የሚለውን ስናይ በጉምሩክ አዋጅ 859 2006 አንቀጽ 10 መሰረት መሟላት ያለባቸው ቅድመ ሁኔታዎች በዝርዝር ተጠቅሰዋል ማለት ነው። የመጀመሪያው በዘርፉ ለመሰማራት የሚገልጽ የንግድ ፍቃድ ያስፈልጋል ማለት ነው። አስመጪ ከሆነ የአስመጭነት ፍቃድ፣ አምራች ከሆነ የአምራች ፍቃድ፣ ኢንቨስትመንት ላይ የተሰማራ ከሆነ ደግሞ የኢንቨስትመንት ፍቃድ ያስፈልጋል ማለት ነው። አንደኛ የታደሰ መሆን አለበት። ሁለተኛ ደግሞ በተፈቀደለት የስራ መስክ ወይም የንግድ የማስመጣት ፍቃድ መሰረት እቃውን ማምጣት አለበት ማለት ነው። ለምሳሌ የቤትና የቢሮ እቃዎችን የሚያስመጣ አስመጪ መድኃኒት ይዞ ማምጣት አይኖርበትም ማለት ነው። በተፈቀደለት የስራ መስክ ላይ እቃዎችን ማስመጣት ይችላል ማለት ነው። ሌላው አንዳንድ ገደብ የተደረገባቸው እቃዎች አሉ። እነሱ እቃዎች ደግሞ የቅድመ ማስመጫ ፍቃድ ወይም pre-import permit ያስፈልጋል ማለት ነው። ለምሳሌ ተሽከርካሪን ካየን ከፌዴራል ትራንስፖርት ባለስልጣን የቅድመ ማስገቢያ ፍቃድ ይፈልጋል። መድኃኒትም ካየን ከኢትዮጵያ ምግብና መድኃኒት ባለስልጣን ያስፈልጋል።
የመገናኛና የኮሚኒኬሽን እቃዎች ከሆኑ ደግሞ ከ Information Network Security Administration ቢሮ ወይም ከኢንሳ ፍቃድ ያስፈልጋል ማለት ነው። ሌሎቹም ገደብ የተደረገባቸው እቃዎች ካሉ እቃዎቹ ከመምጣታቸው በፊት ከሚመለከታቸው መንግስታዊ ተቋማት የማስገቢያ ወይም የቅድመ ማስገቢያ ፍቃድ መቅረብ ይኖርበታል ማለት ነው። ሌላው ሰነድ የግዢ ሰነድ ወይም commercial invoice የምንለው ነው። ይሄም የሚመጣው እቃ እያንዳንዱ በዝርዝር መገለጽ አለበት ከነመለኪያው፣ እቃው ከተገዛበት ትክክለኛ ዋጋ በዚህ በግዢ ሰነድ ላይ ተካቶ መቅረብ አለበት ማለት ነው። የእቃ ዝርዝር መግለጫ ወይም packing list መገለጽ አለበት። እያንዳንዱ እቃ በምንድን ነው ታሽጎ የመጣው፣ እያንዳንዱ ማሸጊያዎች ደግሞ ምን ምን እቃዎችን ይዘዋል የሚለው በግልጽ በዝርዝር ተዘርዝሮ መቅረብ አለበት ማለት ነው። የማስጫኛ ሰነድ በየብስ የሚመጣ ከሆነ የ bill of loading፣ በአየር የሚመጣ ከሆነ air waybill፣ እንደዚሁም ከጎረቤት ሀገሮች ደግሞ ተገዝቶ የሚመጡ ከሆነ truck waybill ያስፈልጋል ማለት ነው። ሌላው እቃዎቹ ተሰርተው ከሚመጡበት ሀገር የስሪት ሀገር ማረጋገጫ ሰርተክፌት ወይም certificate of origin መቅረብ አለበት ማለት ነው። ስለዚህ አስመጪው እነዚህን ሰነዶች ካሟላ በራሱ ወይም በጉምሩክ አስተላላፊው በኩል ቀረጥና ታክስ ይከፍላል። ወይም ደግሞ የቀረጥና ታክስ ነፃ መብት ካለው ከሚመለከተው ተቋም የቀረጥና ታክስ ነፃ ደብዳቤ አስይዞ በቀላሉ መስተናገድ ይችላል ማለት ነው። ያው መጨረሻ ማስተላለፍ የምፈልገው አሁን ከጠቀስኳቸው ሰነዶች ውጪ በጉምሩክ ኮሚሽን በኩል ሌላ የሚጠየቁ ሰነዶች የሉም። ስለዚህ አስመጪዎች ካለምንም ስጋት እቃዎችን ወደ ሀገር ውስጥ ማስገባት ይችላሉ። ለሀገራቸውም የኢኮኖሚ እድገት የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አስተላልፋለሁ ማለት ነው።